የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታይ ቤተሰቦች እንደምን ሰንብታችኋል? የዛሬ የትዝብት ፕሮግራማችን እንሆ ተጀምሯል። ለዛሬ ደግሞ በትዝብት ፕሮግራማችን ልናነሳ የወደድነው የፋኖና የአማራ ሕዝብ ትግል ምንና ምን ናቸው የሚለውን ጉዳይ ወደ እናንተ እያደረስናችሁ ልንቆይ ወደድን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ይህን ገጽ አዲስ ከሆናችሁ ተወዳጁ subscribe በማድረግ ቤተሰብ ሁኑ። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን በመተንተንና በማብራራት ዘወትር ወደ እናንተ መረጃዎችን እያደረስን አብረን የምንቆይበት ገጽ ስለሆነ ተወዳጁን እንላለን። እነሆ ፋኖና የአማራ ህዝብ ትግል ምንና ምን ናቸው? የአማራ ህዝብ ትግል ራሱን ፋኖ ብሎ በሚጠራው ታጣቂ ቡድን ትግል አንድና ያው አድርጎ የመመልከት ዝንባሌ በስፋት ይስተዋላል። ይህ አመለካከት የፖለቲካ ንቃታቸው መለስተኛ ከሆኑ ዜጎች አልፎ የብዙሃን አስተሳሰብ ለመሆን ብዙ ማሳያዎች አሉ። እውነታው ግን የአማራ ህዝብ ትግል ሰፊና ውስብስብ ነው። ፋኖ የሚወክለው በአክራሪ ብሔርተኛ የሚያቀነቅነውን የትጥቅ ትግል ብቻ ነው ብሎ የሚያስበውን ነገር ግን ገዢው ፓርቲን የአማራ ብልጽግናን ጨምሮ በተለያየ አሰላለፍ ያሉ ለአማራ ህዝብ እንታገላለን የሚሉ ኃይሎችን መኖራቸውን የካደ ነው። አዎ፣ የፋኖ አካሄድ አደገኛው አስተሳሰብ የፋኖን ትጥቅ ትግልና የአማራን ህዝብ ትግል ተመሳሳይ አድርጎ ማየት ነውርም አጸያፊም ነው። ፋኖ በአማራ ህዝብ ትግል ውስጥ የአክራሪው ክንፍ መገለጫ ነው ቢባልም ይቻላል። በዓለም ታሪክ እንደታየው በዘውግ ስም የሚደራጁ ታጣቂ ቡድኖች የአማካይ ፖለቲካ መገለጫ ሳይሆኑ የአክራሪነት መገለጫዎች ናቸው። ምክንያቱም ከሰለጠነ የፖለቲካ መንገድ ይልቅ ፍላጎትን በጉልበት የማስፈጸም ዝንባሌ ያላቸው ከፍተኛ በመሆናቸው ነው። የአማራ ህዝብ ለደረሰበት መዋቅራዊ ጥቃት፣ ማንነትን መሰረት ያደረገ ማፈናቀል፣ ግድያና መበደሎች እንዲሁ መኖራቸውን የፋኖ ትግል ትክክል አያደርገውም። በሌላ መልኩ ፋኖ በሌሎች ህዝቦች ላይ የሚያደርሰውን ማንነት ተኮር ጭፍጨፋ፣ ማፈናቀልና ዘረፋ ቅቡል ወይም ፍትሐዊ ሊያደርገውም ፈጽሞ አይችልም። ለማሳያ ያህል በፋኖ ስም የተደራጁ ታጣቂዎች በአዊ አገዎች፣ በቋራ አገዎች፣ በወሎ ኦሮሞዎች፣ በጎንደር ቅማንቶች እንዲሁም በላስታ አገዎች ላይ ያደረሱትን እና እያደረሱት ያለውን ማንነት ተኮር ጭፍጨፋዎች፣ ማፈናቀሎች አይተው እንዳላዩ ማለፍ የሚፈልጉ ደጋፊዎቻቸው ፋኖ የሚያደርሰው ግፍ ሲነሳ እኛ ስትጨፈጭፉን የት ነበራችሁ የሚል መርህ አልባ ምላሽ መስጠት ይቀናቸዋል። ይህም ምንም ያህል ጭፍን ድጋፍ ውስጥ እንዳሉ ማሳያ ነው። የፋኖ ትግል ጽንፍ የወጣ የአማራ ትግል መገለጫ ለመሆኑ ማሳያው ማንኛውም የነጻነት ታጋይ ቡድን የሚያደርገውን አጋር ፍለጋ ያላሳካ፣ ይልቁንም በዙሪያው ያሉትን ሁሉ በጠላትነት ፈርጆ የተነሳ ቡድን መሆኑ ነው። በመሆኑም በክልሉ ውስጥ የሚኖሩ አገዎችን ለማጥቃት እንዲመቸው መጀመሪያ መከላከያን ደግፏቸዋል በሚል ከፍተኛ የሆነ የጥላቻ ፕሮፓጋንዳ በመንዛት ቀዳሚ የጥቃት ኢላማ አድርጓቸዋል። በመቀጠልም ጥቃትን የመመከት ተፈጥሯዊ መብታቸውን ተጠቅመው ጭፍጨፋና ዝርፊያቸውን የተከላከሉትን የአገው ሚሊሻዎችና ወጣቶች ብቻ ሳይሆን የአገው የሆኑትን ሁሉ እስከ ማጥቃት የደረሰ የጭካኔ ተግባር ፈጽሟል። ቆየት ብለውም መሬት ላይ የሌለ የአገው ሸንጎ የሚል ስም ለጥፈው አገው ነኝ የሚልን ሁሉ ከማሸማቀቅም አልፈው አገው ነኝ የሚልን ሁሉ ከማሸማቀቅም አልፈው አይነተ ብዙ በደል እየፈጸሙ ይገኛሉ። ይህ ጥቃትን የፈጠረው ስንጥቅ ለመድፈን በሚል አገው አማራ ነው የሚል ዋጋ የሌለው ብያኔ ይዞ ብቅ ማለቱን ያስታውሰዋል። ይህ አባባል ከላይ ሲታይ አንድነትን የሚሰብክ ይመስላል እንጂ የአገው ሕዝብን ሕልውና የሚክድ ብሎም አንድ አይነትን የሚያቀነቅን አደገኛ ፍላጎት ነው። ውድ የአገው ሚዲያ ተከታታይ ቤተሰቦች፣ የፋኖ ትግል የታሰበበት በመርህ የሚመራና ከጽንፈኝነት ስሜት የተላቀቀ ቢሆን ኖሮ መጀመሪያ ትብብር መፍጠር የነበረበት በክልሉ ውስጥ ካሉ የአገው ሕዝብ፣ የወሎ ኦሮሞ ሕዝብ ከአርጎባ ሕዝብ ጋር፣ ከቅማንት ሕዝብ ጋር ነበር። ነገር ግን አንድም ለራሳቸው የሰጡት እብሪተኛ አተያይ በመኖሩ፣ ሌላም ለሌሎች እውቅና ላለመስጠት በሚል ፍላጎት ትብብሩን አይፈልጉትም። ነገር ግን ፋኖ ኢትዮጵያን ነፃ ያወጣል በሚል ማደናገሪያ ሌላው ሞታቸውን እንዲሞትላቸው ይቀሰቅሳሉ። እኛን የሚያሳትፍ ግልጽ የትግል አቅጣጫ በሌለበት ሁኔታ አገውን የሚያሳትፍ፣ ቅማንትን የሚያሳትፍ፣ ኦሮሞውን የሚያሳትፍ፣ አርጎባን የሚያሳትፍ ግልጽ የትግል አቅጣጫ በሌለበት ሁኔታ ለእናንተ የበላይነት አላስፈላጊ ጦርነት አናደርግም፣ እናንተ ግን ያዋጣናል ካላችሁ ራሳችሁን ችላችሁ ተዋጉ ሲባሉ ደግሞ የሚወስዷቸው አሰቃቂ የበቀል እርምጃዎች ለትውልድ የሚተርፉ ዘግናኝ ጭምር ናቸው። የፋኖ ትግል ወከልኩት ለሚለው የአማራ ሕዝብ ሆነ ለሌሎች ኢትዮጵያውያን ፍትህ ማስፈን ቢሆን ኖሮ የሚጀምረው በክልሉ ውስጥ ላሉ ሕዝቦች መብት ተገቢውን እውቅና ከመስጠት ይጀምር ነበር። ለምሳሌ የአገው ሕዝብ የሚጠይቀው ህገ መንግስታዊ የሆነ ራስን በራስ የማስተዳደር የክልልነት ጥያቄ መብት እውቅና ሰጥቶ የአገውን ሕዝብ ብቻ ሳይሆን ይህን ተራማጅ ውሳኔ የሚመለከቱ ኢትዮጵያውያን ከጎን በማሰለፍ ይቻለው ነበር። እውነተኛ ህዝባዊ ዓላማ ቢኖረው ኖሮ ትብብሩ እንኳን ቢቀር ህዝብ ለህዝብ ያለን ትስስር የሚያላላ በደል በአማራ ህዝብ ስም ባልፈጸመ ነበር። አሁንም ቢሆን በተለያዩ አደረጃጀቶች ያሉ ፋኖዎች እየፈጸሙት ያሉትን ማንነት ተኮር ጥቃት ከማንም ቀድሞ ማውገዝ ያለበት በራሱ ስም ወንጀል የሚሰራበት የአማራ ህዝብ ወኪሎች ወይም የአማራ ህዝቦች ናቸው። ይህንን ሳያደርጉ ቢቀሩ ለልጆቻቸው የሚያወርሱት የግፍ ታሪክ ብቻ ሳይሆን እነሱ ከክልሉ ውጭ ተፈጸመብን የሚሉትን በደል የመፋረድ ሞራል አቅምም ያሳጣቸዋል። ስለዚህ ጨው ለራስህ ብትል ጣፍጥ መሆኑን በቅንነት መረዳት ያስፈልጋል። ጤነኛ አስተሳሰብ ያለው ሰው የፋኖን ትጥቅ ትግል ፍትሐዊ ከሆነ የአማራ ህዝብ ትግል አንጥሮ መለየት ይኖርበታል። ከዚህ ጋርም በተያያዘ የአማራ ህዝብ የሚጠይቃቸው ተገቢ ጥያቄዎች አግባብ ባለው መንገድ እንዲመለሱ መስራት የሁሉም ኢትዮጵያዊ ጉዳይ ሊሆን ይገባል። ይህ ማለት ግን አሁንም ቢሆን ከፊት ሆነው ጥያቄውን በማቀንቀን የአማራ ተወላጆች ሚና ወሳኝ ነው። ሌላው ኢትዮጵያዊ ድጋፍ ማድረግ ደግሞ የዜግነት ግዴታ ነው። ይህ የትብብር መንፈስ በኢትዮጵያዊነት ማዕቀፍ ፍትሐዊ ጥያቄ ላነሳ የትኛውም ህዝብ ሊደረግ የሚገባው እንደሆነ አገው ሚዲያ አጽንኦት መስጠት ይፈልጋል። የተወደዳችሁና የተከበራችሁ የአገው ሚዲያ ቤተሰቦች፣ ለዛሬ የአማራ ህዝብና የፋኖ ትግል ምንና ምን ናቸው የሚለውን ትዝብታችን እነሆ እንደሚከተለው አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ በሌላ ዝግጅት እስከምንገናኝ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ሰላም፣ በያላችሁበት ቸር ሰንብቱ።